ባህል ሰፊ ባህሪ ያለው በመሆኑ እስካሁን ድረስ አንድ ወጥ የሆነ ብያኔ እንደሌለው የዘርፉ ባለሙያዎች ያስረዳሉ። ሆኖም ግን አብዛኞቹ ምሁራን የሚስማሙት ባህል በርከት ያለ የህብረተሰብ ክፍል ህይወቱን የሚመራበት የእውቀት ስልት ነው። ባህል የሰዎችን ቁመና፣ አለባበስ፣ አመጋገብ፣ ንግግር፣ አንድ በጋራ የሚኖር ማህበረሰብ ከሌላው ማህበረሰብ የሚለይበት ምልክት ወይም መገለጫ ነው።
ባህልን ባህል ብለን ልንጠራው የምንችለው የዛ ባህል ባለቤት የሆነው ማህበረሰብ ተቀብሎት ከአባት ወደ ልጅ ወይም ከትውልድ ወደ ትውልድ በቅብብሎሽ እውቅና ሰጥተው የሚያስተላልፉትን ማለታችን ነው። ይሄንን ነው።
ሀገራችን ኢትዮጵያ ከ80 በላይ የተለያዩ ብሔር ብሔረሰቦች የሚኖሩባት ሀገር ናት። ታዲያ እነዚህ ብሔር ብሔረሰቦች የራሳቸው መገለጫ ልዩ ልዩ ቱባ ባህል ባለቤቶች ናቸው። እነዚህ የማንነታችን መገለጫ የሆኑ ቱባ ባህሎች በአሁኑ ሰዓት በተለያየ መልኩ በመጤ ባህሎች እየተወረሩ ይገኛሉ።
ሀገር በቀል ያልሆኑ ከአባት ወደ ልጅ እውቅና ተሰጥቷቸው ያልተላለፉ ለዚህ ሕዝብ ለዛ አካባቢ ማህበረሰብ የራሱ ያልሆኑ የመጡ ያልተለመዱ የተለያዩ ባህሎችና ባህልና ልምዶች ሁሉ ለዛ አካባቢ መጤ ነው ተብለው የሚጠሩት።
በዘልማድ እኛ የውጩን አሁን Europe ይሄ ነው ጭፋታችን። የፈረንጅ ሀገር እንዲህ ተደረገ ሲባል ጆሮአችን ወዲያውኑ ጠብ ይልና እሱን መኮረጅ ወይ ኮፒ ማድረግ መጀመራችን አይታየኝም።
መጤ ባህሎች እንደ ሁኔታው ጠቃሚም ጎጂም ሊሆኑ ይችላሉ። አሁን የምናነሳው ቱባ ባህላችንን በመሸርሸር እኛነታችንን እያሳጣን ስላለው ስለ ጎጂው መጤ ባህል ነው። መጤ ባህሎች በተለያየ መልኩ ይገለጻሉ። ከነዚህ መካከል የአለባበስ፣ የአነጋገር፣ የአኗኗር የመሳሰሉትን ይጨምራል።
ጎጂ ናቸው ተብሎ የተለዩት የመጀመሪያው ሱስ አስያዥ እጾች ናቸው። ሱስ አስያዥ እጾች ስንል በፈሳሽ መልክም በቅጠል መልክም በሌሎች በመርፌም በሌላም አግባብ የሚወሰዱት ሌሎች እነዚህ በየአካባቢያችን የሚገኙ የቀንና የሌሊት የጭፈራና እርቃን ጭፈራ ቤቶች እነዚህ በከፍተኛ ደረጃ ማህበረሰባችን ከነበረው የአዝማሪ ቤት የድግስ ጭፈራዎች፣ የአውደ ዓመት ከበራዎች፣ አውደ ዓመታዊ ያልሆኑ ወቅታዊ የሆኑ የሰርግ ወይም የሌላ የጭፈራ መንገዶች በተለየ ከነዚህ ሀገረሰባዊ ከሆኑ ልምዶቻችን በራቀ መልኩ የሚደረጉ እግረ መንገዳቸውም ሌሎች ያልተገቡ ቅድም በመጀመሪያ ችግርነት የተጠቀሱት ሱስ አምጪ እጾችን እየተወሰደ የሚጨፈርባቸው የራቁትና የቀን የምሽት ጭፈራ ቤቶች ሁለተኛው ችግር ናቸው። በመጀመሪያው ላይ የተጠቀሱ ሱስ አምጪ እጾች ሺሻ፣ ሀሺሽ፣ ጫት፣ ሲጋራ፣ ማስቲሽ፣ ቤንዚን እነሱ እንዳለ ሆነው እነዚህ ጭፈራ ቤቶችም ጋር ሲካሄድ እነዚህን ነገሮችን አብሮ የመጠቀም ችግር አለና ይሄ በእጅጉ ትልቁ ሱስ አምጪ እጾች ናቸው። ሌላው የማሳጅ ቤቶች፣ እነዚህ ማሳጅ ቤቶች በትክክል በሳይንሱም ይሁን በባህሉ መንገድ ከሚደገፈው የማሳጅ ወይም ሰውነትን የመታሸት ስራ ባለፈ የሚከናወኑ ያልተገቡ ልማዳዊ ድርጊቶች አሉ እና እነዚህ ተግባራትም የሚከወኑባቸው ቦታዎች በመሆናቸው ትክክለኛ የሆነ የማሳጅ አገልግሎት የማይሰጥባቸው ህገወጥ ቦታዎች መስፋፋት ሌላው ችግር እንደሆነ ነው መረጃው የሚያሳየው። ሌላው ግብረ ሰዶማዊነትን ነው ይሄ መረጃ የሚለየው። ግብረ ሰዶማዊነትን ስንመለከት ከምንገምተው በላይ ከምናስበው በላይ በከተማችን ውስጥ የተስፋፋ እንደሆነ ጥናቱ ያሳያል። በሀገርም ደረጃ እንደዛው ማለት ነው። እና ይሄ ከወጋችንም ከእምነታችንም ወይም ከሃይማኖታዊ አስተምህሮቶችም ውጭ የሆነው ከየትኛውም የተመሳሳይ ጾታ የወሲብ ግንኙነት ትልቅ እንደ ጎጂ ልማዳዊ ድርጊት የሚወሰድ ወይም ደግሞ በዚህ ጥናት መጤ ብለን ከምንጠራቸው ጎጂ ልማዳዊ ድርጊቶች ውስጥ አንዱ ነው።
መጤ ባህሎች በአሁኑ ሰዓት በስፋት በአገር ተረካቢ ትውልድ ላይ ከፍተኛ ተጽዕኖ እያደረሱ ይገኛል። በተለይም የዚህ ተጠቂ የሆኑት በከፍተኛ ትምህርት ተቋማት ውስጥ የሚገኙ ተማሪዎች ናቸው።
ያው መጤ ባህሎችን ስንል አሁን እየተሰራፋ ያለው የሱሰኝነት addicted የእሱ መብዛት ይመስለኛል በብዙ ተማሪዎች ላይ ያለው ማለት።
ከዩኒቨርሲቲ ሰው ወጥቶ እኔ እንጃ ጥያቄ ምልክት ላይ ነው ያለነው በአሁን ሰዓት ላይ። እና ይህንን የሱስ ሂደቶችን ማስተካከል፣ አሁን እንዳልሽው አንዳንዶቹ የአለባበስ ላይ የምንላቸው ነገሮች አሉ። ወቅቱን እንደጠበቀ የምናደርጋቸው አለባበስ አለ። መቼም እኔ አሁን ወጣቱ ቦላሌ እንዲያደርግ መቼም አሁን አንሞክርም፣ አንፈቅድም። እና ግን ያለውን ነገር ስርዓትና አግባብ ባለው ነገር ብናደርግ፣ ወይ አንድ ፊልም actor ወይም አንድ celebrity ተመልክተን እሱ ራቁቱን ከሄደ ራቁቱን የእሱን የጸጉር style፣ እነሱ እኮ ራሳቸውን ማንነት ነው promote እያደረጉልን ያለው። እኛ ስለምንድን ነው ራሳችንን ማስተዋወቅ የማንችለው ብዬ አስባለሁ። ዩኒቨርሲቲዎች ዙሪያ መጠጥ አለ፣ የሺሻ ቤት አለ፣ ጫት መቃሚያ አለ። መንግስት ልዩ ቁጥጥር አድርጎ እነዚህ ነገሮችን ካልያዘ ቀጣይ ምን አይነት ትውልድ ነው የሚመጣው ብለሽ ያስፈራሻል። አሁን ብዙ ሰዎች ዩኒቨርሲቲ ተማሪ ስቲ በጣም እንደ ትልቅ ነው አይደለም። እዛ ወጥተሽ ስታደርጊው ነው ትልቅነት ብዬ የማስበው እንጂ ዩኒቨርሲቲ መግባት ትልቅነት አይደለም። ስንት ተማሪዎች ናቸው በሱስ resign ያደረጉት? እጅግ በጣም ብዙ ተማሪዎች ናቸው። እና መሰራትን እንደው መጀመሪያ መሰራት ያለበት በሱስ ዓለም ውስጥ ያሉትን ወጣቶችን ከዚህ ነገር እንዲወጡ መንገድ መፍጠር።
እኔ ለ8 ዓመት አካባቢ ሱሰኛ ነበርኩኝ። Substance addiction ላይ ነኝና ዛሬ issue ም ላይ እንደተነገረው የዛሬው panel discussion ላይ ምንድን ነው የአንዱ እጽ ራሱ የአንደኛው መጤ የሚባለው አይነት ወይም ወደ ወጣቱ እየገባ ያለው ብዙን እየጎዳ ያለው እሱ ነገር ነው። እና እንደ measurement መውሰድ ይቻላል እኔን ብዬ አስባለሁ። ምክንያት ለአንድ ነገር ጉዳቱን extension ኑን ለማወቅ የ harm ኡን measurement ማወቅ ይቻላል። እና እንደ ራሴ ከራሴ life አንጻር ለመግለጽ እነዚህ መጤ ባህሎች የሚባሉት ምሳሌ እኔ ሱስ ከመጀመሪ እንድጀምር ያደረገኝ example ምሳሌ አንዳንድ ጊዜ የውስጥሽ ላይ የሰዎችን የመሆን ፍላጎት ያጭርብሽና እነዛ መሆኑን ፈልጋቸው ሰዎች ብዙ ጊዜ በአቅራቢያ ያሉ ሰዎች አይደሉም፣ ውጭ ላይ የማያቸው ሰዎች ናቸው። እና እነዚህ መጤ የሚባሉት አሉታዊ ነው አዎንታዊ የሆኑ አሉታዊ የሆኑ ጉዳቶች ምንድን ነው ያደረሱብኝ? ከቤተሰብ ጋር እንድጣላ አደረጉኝ፣ ውሸታም እንደሆነ አደረጉኝ። Normally survive ብቻ ማሰብ ጀመርኩ፣ እንዴት መቆየት አለብኝ የሚለው። በስራዬ ውስጥ ሌሎችን ሊጎዳ ይችላል፣ ሊጠቅም ይችላል የሚባለውን ነገር በሙሉ አስወግጃለሁ፣ እንዳላስብ አድርጎኛል። Totally በጣም ጎጂ ሀሳብ ነው የሚል።
በቅርቡ በባህልና ቱሪዝም ሚኒስቴር የባህል ዘርፍ ዳይሬክቶሬት ከትግራይ ባህልና ቱሪዝም ቢሮ ጋር በመተባበር በመጤ ባህሎችና ጎጂ ልማዳዊ ድርጊቶች ዙሪያ አውደ ጥናት አዘጋጅቶ ነበር። በዚህ አውደ ጥናት በቀረበው ጥናታዊ ጽሑፍ በአዲስ አበባ በተመረጡ ክፍለ ከተሞችና በተለያዩ የሀገሪቱ ክልሎች እነዚህን መጤ ባህሎች እያደረሱ ያሉትን ጉዳት ይዳስሳል።
በዋነኝነት እንግዲህ በዚህ ጥናት ላይ የግለኝነት አስተሳሰብ ጋር ተያይዞ የእነሱ መስፋፋት እንዲሁም በተለያዩ መልኮች የሚፈጸሙ ከዚህ ከሚዲያው ጋር መስፋፋት ጋር ተያይዞ አሁን የወሲባዊ ፊልሞችን መመልከት በራሳቸው እነሱ ፊልሞች ከመሆናቸው አንጻር የሱስ የማስያዝ ባህሪ ያላቸውና አእምሮን የሚይዙ ከመሆናቸው አንጻር የእነሱን ድርጊቶች ማየት፣ ማሰራጨት እነኝን የመሳሰሉ ተግባራት የተለዩ እንግዲህ የአሁን በማህበረሰቦቻችን ወይ በዜጎቻችን ውስጥ እየተስፋፉ ወጣቱን በተለይም ደግሞ ወጣቱን ክፍል ተጠቂ እያደረጉ አምራች ዜጋ እያጣንበት ያለበት ሁኔታ ነው እና ሀገሪቷ ተስፋ የምታደርጋቸውን ማለት ነው።
በሀገር አቀፍ ደረጃ ሱሰኝነት አምራች የሆነውን ወጣት ትውልድ እያዳከመ ይገኛል። በተለይም በሀገር ላይ የሚደርሰው ተጽዕኖ ቀላል የሚባል አይደለም። የቤተሰብ መፍረስ፣ የጤና ችግር፣ ከስራ መፈናቀልና የመሳሰሉት ከማህበራዊ ተጽዕኖች ይጠቀሳሉ።
አገሪቱንም ሆነ አህጉራትን ዓለምን በጣም የሚነቀንቅ ጉዳይ ነው የአደገኛ እጽ ጉዳይ። ካልባናንበትና በጊዜ ሀይ ብለን ልጓም ካልያዝን አደጋ ይፈጥራል።
በተለይ drug addiction social problem ነው። ምክንያቱም በ drug የለመደ ሰው ስልጣን ላይ ወይም አንድ ሙያ ላይ አሰልፈሽው ይቅበጠበጣል። እሱን ካላገኘ ይቸገራል። እና ለሀገር የሚጠቅመውን ሁኔታ ለመፈጸም ስለሚሳነው ከሀገር ጥቅም ጋርም የሚታይ ነው፣ ከምርት ጋርም የሚታይ ነው።
እንደው በገፍ ወጣቱ ላይ እንላለን። ከዛ ሲያልፍ ግን ሁሉንም የህብረተሰብ ክፍል ነው የሚነካው። ከወጣቶች ባለፈ ገብስማም ነጭም ጸጉር ያላቸውና የመክፈል አቅማቸው ከፍተኛ የሆኑ ሰዎች ናቸው ብዙ ነገሮችን በመጠቀም ውስጥ ያሳየው ያ ጥናት። ስለዚህ ከዛ በመነሳት ወጣት ብቻ እያልንም መታለል የለብንም።
ሉል አቀፋዊነት ወይም globalization ጠቃሚ ነገሮችን እንደምንሰበስብበት ሁሉ ትውልድን እየገደለ ያለ መጤ ባህሎችን መቃረሚያ መሳሪያ ሆኗል።
እኛ globalization ስንል ወደ ባህልና ወደ እንትን ከተን ከዛ የመጣውን ዝም ብለህ ተቀበል ማለት ለኢትዮጵያ ራስን ስቀል ማለት ነው። መምረጥ አለብኝ። እኔ ጥሩ ባህል ነው እወስዳለሁ። አሁን ፈረንጅ ሲባል ፍሩኝ ነገር ብዙ ነገር አስተምሮናል፣ ይገባኛል። ግን ከዚያ የመጣ ሁሉ ትክክል ያለን እንደሆን ለእኛ ለሀገር ወንድና ወንድ ሴትና ሴት ማጋባት ጀመረ። እኛ ምናርግ እንደዚህ ይሆናል ወይ? ብዙ አንቅሮ የሚተፋው ነገር አለ። እኛ ብሔረሰብ ጭራሽ የማይቀበለው ነገር አለ። ስለዚህ እኔ አደራ የሚላቸው ልባችሁ እዚሁ ይሁን እና ከውጭ ያለው በሙሉ ጥሩ ነው ማለት አይደለም፣ መጥፎ ነገር አይደለም። እያያችሁ እየመረጥን መኖር አለብን ባይ ነኝ።
የኤሌክትሮኒክስ ቴክኖሎጂ ሚዲያ መስፋፋት ካስፈጠረልን ለእድገት ምቹና ለእውቀት መዳበር ምቹ አጋጣሚ በዛው ልክ ለአሉታዊ አገልግሎት የሚውላል፣ በሱ የሚሰራጩ እና የማናቃቸው ድርጊቶችና ባህሎች ተደራሽ ሆነዋል እና እነኛ ደግሞ ወጣቶችንም ህጻናትንም አእምሮ እየጎዱ ነው። እና በተለይ አሁን ለምሳሌ ከ pornographic እንትኖች ጋር ያ እንግዲህ ብዙ ነገር አለው። ህጻናት ሲያዩ ያንን ለመተግበር ይፈልጋሉ። ትልልቅ ሰዎች ሲያዩ ደግሞ ድሮ ከሚያውቁት normal የባህላዊ ወይም ደግሞ አኗኗር ዘዬ የወጣ ተግባር፣ ስለዚህ ማህበራዊ ቀውስ እየፈጠረበት ያለ ሁኔታ አለ።
90 ምርጥ ከሚባሉ ፊልሞች ውስጥ ከ10ሩ ሰባቱ ዋና ገጸ ባህሪዎቻቸው እንደዚህና መሰል ነገር ይጠቀማሉ። እና ይህን የሚያዩ ታዳጊ ወጣቶችና ወጣቶች ለዚህ ነገር ተጠቃሚነት በቃ ይጋለጣሉ። ሰውየው የሚጠቀመው ነገር ከመጠቀም፣ ያለውን ነገር ከመጠቀም ባሻገር ደግሞ የሚያደርጋቸውን act ኦችን ማድረግ ውስጥ ይገባል። ከዛ በዚህ ውስጥ ምን ሆነ ማለት ነው? Culture ተብሎ የሚታሰብ ከሰው ከትውልድ ወደ ትውልድ የሚሸጋገር የኛ መለያው የማይዳሰስ የማይጨበጠው አይነተኛ የሆነ ሀብታችን ከሌሎች በሚመጣ ወረራ፣ ዓለም አቀፍ ወረራ ጉዳት ይደርስበታል ማለት ነው። ምንድን ነው? ድንበር የለሽ ነው። ሚዲያን በመጠቀም ነው የሚመጣው። የ information ዘመን ነው። የሚያዩ የሚመለከቱ ሰዎች ሁሉ ለዛ ነገር ተገዥ ይሆናሉ።
ኢትዮጵያውያን ሀገር በቀል የሆኑ ከትውልድ ትውልድ ሲተላለፉ የኖሩ አብሮ በመረዳዳት መኖር የሚያስችሉ ባህሎች ባለቤት ነን። ታዲያ እነዚህ ባህሎች ተሸርሽረው እንዳይጠፉ የሃይማኖት ተቋማት ሚና ከፍተኛ ነው።
ማህበረሰቡ ራሱን እንዲጠብቅ፣ ምእመኑ ተከታይ እንዲሆን ለእምነቱ መጀመሪያ ጤናማ መሆን ስላለበት ይሄ በድብቅ በሚስጥር የሚከናወን ተግባር በይፋ ችግሩ እየወጣ ስለሆነ እቺ ሀገር ነገ ተረካቢ ዜጋ እንዲኖራት የሚፈለግ ከሆነ እነዚህ ሁሉ ኃላፊነታቸው ሊወጡ ይገባል።
እኛ በቤተሰብ ስብከተ ወንጌል የሚባል አለ፣ family evangelization፣ በዛን እየሰራን ነው። ቤተሰብ በመንፈሳዊያን ማህበራት spiritual sodality እንላቸዋለን። በዛ እንዲዋቀሩና በዛ መልክ እንዲደረሱ እየተደረገ ነው። ወጣቶች ደግሞ ህፃናት፣ ወጣቶች፣ የሁለተኛ ደረጃ ትምህርት ቤት ተማሪዎች፣ ዩኒቨርሲቲ ተማሪዎች እያልን በየእድሜ ደረጃ በተለያየ ጊዜና በተለያየ አጋጣም ትምህርት እንሰጣለን። ትምህርት ስንሰጥ ደግሞ ይህንኑ ሁሉም ቤትን ያንኳኳ ሁኔታ ስለሆነ ስለ ባህሉ ጎጂ ባህሎቹን እንደ cross cutting issue እንደ የሁሉም የልማትም የስብከተ ወንጌልም ክፍል አድርገን ነው የምንሰራበት። ግን ብዙ ተሰርቷል ለመባል አይቻልም። ብዙ የሚቀረን ነገር አለና ስራው መቀጠል አለበት ብለን ነው የምናምነው።
ቤተ ክርስቲያናችን በየቀኑ፣ በየወሩ፣ በየክብረ በዓሉና በየወርሃ በዓሉ ሁሉ እያስተማረች ነው። በጥናት እያስተማረች ነው ያለው። የምታስተምረው ትምህርት ከዚህ ከመጥፎ ከጎጂ ባህል እንዲቆጠብ፣ በትምህርት ቤትም በስነ ስርዓት ትምህርቱ እንዲከታተል፣ ከዛ መጥቶም ቤተ ክርስቲያኑ እየመጣ እየተከታተለ ጥሩ ትምህርት እንዲማር እያስተማረች ነው የምትገኘው። ይህን ሳታስተምር አልዋለችም፣ አላደረችም። ቤተ ክርስቲያናችን ኃላፊነትም አላት። ከአሁንም ቀጥላ በጥናት ታስተምራለች፣ እያስተማረችም ነው፣ ታስተምራለች።
ይህ ድምፅ አልባ መሳሪያ በትውልዱ ላይ ጥቃት በመፈጸም ላይ ይገኛል። ታዲያ ይህ አስጊ ችግር በተዋረድ የሚመለከተው አካል ለችግሩ መፍትሄ ማበጀት ያስፈልገዋል።
አብዛኛውን ጥናቶች እንደሚያመለክቱት ባህል ማስተላለፍ የምትችለው በወጣቶች ላይ ነው። ከ100 ወደ ስንት ሺህ ተማሪዎች አዲስ አበባ ውስጥ ተጠይቀው ከ157ቱ ተማሪዎች የሙያ ዝንባሌያቸውን አስተሳሰባቸውን የሚለውጠው ጓደኛ ነው። የተማረ ሰው አይደለም የሚለውጠው። ጓደኛ የሚላቸውን ይሰማሉ። ስለዚህ በትምህርት ቤት ደረጃ መፍትሄው የበሰለ ሰው ልጆችን አቅጣጫ የሚያስይዝ የበሰሉ counselors እንላቸዋለን፣ መምህራን የሚሆኑ ሌሎች መኖር አለባቸው።
ባህልና ቱሪዝምን ስናስብ በአብዛኛው ያለው ኃላፊነት የአስተሳሰብ ለውጥ ላይ ነው የሚሰራው። የአስተሳሰብ ለውጥ ላይ ጥናቶችን በማጥናት፣ ሲምፖዚየሞችን በማቅረብ፣ panel talk show፣ እነዚህ እነዚህ ነገሮችን በማድረግ የአስተሳሰብ ለውጥ ላይ በጣም ይሰራል። ካደገው ይልቅ ህጻናት ላይ በጣም ሊሰራ ይገባል። ትምህርት ቤቶች ላይ ነው በጣም ሊሰራ የሚገባው። ትምህርት ቤቶች ላይ ልንሰራ ከሆነ ደግሞ ስርዓተ ትምህርት ላይ ሁሉ ህጻናትን ስናሳድግ መብትና ግዴታውን አውቆ ራሱን ጠብቆ መልካም ዜጋ የሚሆን ህፃንን፣ ወጣትን፣ ተማሪን ለማፍራት እስከ ስርዓተ ትምህርት ድረስ ሊሰራ ይገባል። ሰው መጀመሪያ መኖር አለበት። ሲኖር ነው ሌላ ነገር መመኘት የምንችለውና የሚኖረውን ሰው ለመቅረጽ ስንነሳ፣ ህፃኑን ስንነሳ በባህሉ፣ በወጉ፣ በልምዱ፣ በእምነቱ ውስጥ እንዲያድግ ማስተማር አለብን።